በመንግሥትህ አስበኝ ብሎ ብቻ አላበቃም። ኃጢአቱንም አምኗል፣ ንስሐም ገብቷል። እዛው መስቀል ላይ ምን ብሎ ካላችሁ የግራው ወንበዴ ክርስቶስን ሲሰድበው የቀኙ ወንበዴ ምን አለ? አንተ በዚህ ፍርድ ላይ ያለህ እግዚአብሔርን አትፈራውምን? እኛስ ስላደረግነው የሚገባንን ፍርድ እንቀበላለናል። ለመስቀል ሞት የሚያበቃ ኃጢአትን ሰርተናል አለ። ይሄ ማለት ኃጢአትን ማመን ነው። ሁላችንን ኃጢአታችንን ለማመን ያብቃል። ወንበዴው በመስቀል ላይ ንስሐ ገባ። ልብ አድርጉ። ለመስቀል ሞት የሚያበቃ ኃጢአትን ሰርተናል አለና ይህ ግን ምንም ክፋትን አላደረገም አለ። እስቲ ከኔ ጋር በሉ። ይህ ግን ምንም ክፋትን አላደረገም። ማንን ነው ያለው? ክርስቶስ። ንጹሕ ነው አለ። ክርስቶስ ንጹሕ መሆኑን እኮ ዓርብ ዕለት አንድም የመሰከረ ሰው የለም። ምዕመናን፣ ሐዋርያት ሊሰቀል ሲል ኧረ እሱ ምን አደረገ? ተአምራት ሰራ እንጂ ሙት አስነሳ እንጂ ምን አጠፋ አላሉ። አንድም ሰው በዛሬው ዕለት ለክርስቶስ ምስክር ሆኖ የቀረበ የለም። አንድ ዘመድ አልነበረውም ጌታ። አልቦ ዘመድ ጊዜ ተዋርዶ ይላሉ ባለቅኔው። በመዋረድ ቀን ዘመድ የለም ምዕመናን። በተሰደብክ ቀን፣ በተጠላህ ቀን አብረው ይውሉ የነበሩ ሰዎች አይገኙም። በደብረ ታቦር ላይ ብርሃነ መለኮቱን ሲገልጽ ፊቱ እንደ ፀሐይ ሲያበራ በዚህ መሆን ለእኛ መልካም ነው ሲሉ የነበሩ ደቀ መዛሙርቱ በዛሬው ዕለት ሲሰደብ ሲተፋበት ግን አንዳቸውም አልተገኙም ከዮሐንስ በስተቀር። ብቻውን ነበር ክርስቶስ፣ ማንም አብሮት አልነበረም። ማንም ባልመሰከረበት ዕለት ግን ይህ ወንበዴ ምንም ክፋትን አላደረገም ብሎ በንጽህናው መሰከረለት። በእውነት የዚህን ወንበዴ ሃይማኖት የዚህን ወንበዴ እምነት ለሁላችን ያድለን። መሰከረልን፣ ንጹሕ ነው አለ። መመስከር የነበረባቸው ብዙ ነበሩ። ታስታውሳላችሁ፣ 12 ዓመት ደም ሲፈሳት የነበረች ያቺ ሴት መታ የክርስቶስን ጨርቁን ነካች። ጨርቁን ስትነካ ደሟ ወዲያውኑ ቀጥ አለ ይላል። ይህቺ ሴት ዓርብ ዕለት መታ ደሜን ቀጥ አደረገው እንጂ ምን አጠፋ ብላ ለክርስቶስ አልመሰከረችም። 38 ዓመት ከተኛበት አልጋ ያስነሳው ያ በሽተኛ አልጋህን ተሸክመ ተሸክመ ሂድ አለኝ እንጂ ምን አጠፋ ብሎ ለክርስቶስ አልመሰከረም። እንደውም ሊቃውንት እንደሚነግሩን በጥፊ መጥቶታል። በዛሬው ዕለት አምላካችን ኢየሱስ ክርስቶስ ሐሙስ ዕለት በሐናና በቀያፋ ሸንጎ በቀረበ ሰዓት አንድ ሰው መጥቶ በጥፊ መታው ይላል። ክርስቶስ ምን አለ? በጥፊ ሲመታ ለምን ትመታኛለህ አለ። በሉ እስኪ ለምን ትመታኛለህ? ልብ አድርጉ። ዛሬ ቀኑን ሙሉ ሲገረፍ ነው ያለው ጌታ። አንድ ጊዜም ለምን ትመቱኛላችሁ አላለም። ሐሙስ ዕለት ግን አንድ ሰው በጥፊ ሲመታው ለምን ትመታኛለህ አለ። ጥፊው አሞት ነው ወይ ካላችሁ ያመመው ጥፊው አይደለም። መጥቶ በጥፊ የመታው 38 ዓመት ከተኛበት አልጋ የፈወሰው ሰው ነበረ። ክርስቶስ ያመመው ጥፊው ሳይሆን ባዳነው ሰው እጅ መመታቱ ነበረ። ለምን ትመታኛለህ አለ። ክፉ ተናግሬ ከሆነ ስለ ክፉ መስክርብኝ፣ መልካም ተናግሬ ከሆነ ስለምን ትመታኛለህ? አልጋህን ተሸክመ ሂድ ከማለት ውጪ ምን ክፉ ቃል ተናገርኩ? ምን ብዬ አስቀየምኩ? ይህን ተናገርብኝ፣ አለዚያ ስለምን ትመታኛለህ አለ። በኃጢአታችን አምላካችንን ከመምታት ሁላችንን በቸርነቱ ይሰውረን። ኃጢአት ክርስቶስን መምታት ነው ምዕመናን። አምላካችን እያንዳንዱ የተቀበለው መከራ ስለኛ ነው፣ ስለ ኃጢአታችን ነው። እያንዳንዱ የወረደበት ጅራፍ ይሰማል። እያንዳንዱ የወረደበት ጅራፍ፣ እያንዳንዱ ግርፋት ስለ ኃጢአታችን ስለ በደላችን የተከፈለ ነው። የእሾህ አክሊል ደፋ እንላለን። እሾህ እንዴት ነው የመጣው? በኦሪት ተጽፏል እኮ ምድር ካንተ የተነሳ እሾህና አሜከላን ታበቅልብሃለች ተብሏል። እሾህ የመጣው በእኛ ኃጢአት ምክንያት። ስለዚህ አምላካችን ኢየሱስ ክርስቶስ በዕለተ ዓርብ የደፋው እሾህ በእኛ ኃጢአት ምክንያት ምድር ታብቅል ተብሎ በእርግማን የመጣውን እሾህ ነው። ክርስቶስን የወጋው ከእሾህ በላይ የእያንዳንዳችን ኃጢአት የእያንዳንዳችን በደል ነው። ከጆሮው ጀምሮ ከራስ ፀጉሩ እስከ እግር ጥፍሩ ድረስ አምላካችን ስድብን መከራን የተቀበለው ስለ ሁላችን ኃጢአት ነው። በእውነት በመከራው ከመከራችን ያድነን፣ ደማችንን በደሙ ያንጻልን እና በዚህ ዕለት ይህ ወንበዴ የለመነው ልመና ታምኖ ያለበት ኃጢአትን ማመን ያለበት ንስሐ ያለበት ነው። በቀኝ ያለው ወንበዴ ንስሐ ሲገባ በግራ ያለው ወንበዴ ደግሞ ክርስቶስን ተሳደበ።
አንተ ክርስቶስ ከሆንክ ራስህንም እኛንም አድን ብሎ ተሳደበ። ምዕመናን፣ ሁላችንም ኃጢአት እንሰራለን፣ ሁላችንም እንበድላለን። ለንስሐ ሲሆን ግን ጊዜ የለኝም እንላለን። ምንም ጊዜ ብናጣ ብናጣ ግን የዚህን ወንበዴ ያህል ጊዜ ልናጣ አንችልም። ይህ ወንበዴ ወደ ክርስቶስ የተመለሰ፣ ንስሐ የገባው፣ ይቅር በለኝ ያለው፣ በመንግሥት አስበኝ ያለው እዛው መስቀል ላይ በሚስማር ተቸንክሮ ሳለ ነው። ይህንን ወንበዴ ባለቀ ሰዓት፣ ባለቀች ዕድሜው የተቀበለው አምላክ ሁላችንን በቸርነቱ ይቀበለን። የሚገርማችሁ የወንበዴው ምሕረት ማግኘት በጣም አስደናቂ ነበረ። በሰማይ ሲጠብቅ የነበረው ኪሩብ የእግዚአብሔር መልአክ ይህንን ወንበዴ ባየው ጊዜ ተገረመ። ይገርማችኋል። ወንበዴው ወደ ገነት ሲመጣ ሲያየው ደነቀው። አንተ ማነህ አለው ይላል። ከቅዱሳን አንዱ ነህ፣ አብርሃም ነህ፣ ይስሐቅ ነህ፣ ዳዊት ነህ፣ ማን ነህ ብሎ ከቅዱሳን አንዱ ነህ ወይ ብሎ ጠየቀው። ኧረ አይደለሁም አለ። እኔማ ወንበዴ ነኝ፣ እድሜን በውንብድና በስርቆት የፈጸምኩኝ ኃጢአተኛ ሰው ነኝ አለ። እንዴት ታዲያ ወደዚህ መጣህ አለው። እንዴት የእሳቱን ባህር ተሻገርክ አለው። የክርስቶስን የደሙን ማህተም አሳየው ይላል። የምኑን ማህተም? የደሙን ማህተም። ስጋውን ደሙን ከተቀበልን የማናልፍበት በር የማንገባበት ገነት የለም። ሁላችን ለስጋው ደሙ ያብቃን። ስለዚህ በዛሬው ዕለት አምላካችን ይህንን ወንበዴ ጌታ ሆይ በመንግሥት በመጣ ጊዜ አስበኝ ያለውን ጸሎት የሰማበት ዕለት ነው። በዚህ ሰዓት፣ በዚህ ፀሐይ፣ በዚህ ሐሩር አምላካችን ኢየሱስ ክርስቶስ ስለ ሁላችን ደሙን ያፈሰሰበት ቅጽበት ነው። ለዚህ ወንበዴ የተደረገ ምሕረት ለሁላችን ይደረግልን። አብረን እንበል። ጌታ ሆይ በመንግሥት በመጣህ ጊዜ አስበኝ። ሁላችንም በቸርነቱ ያስበን። የሰማነውን በልቡናችን ያሳድርብን።